ይህ የአማራ ፋኖ በጎጃም ዛሬው ዕለት በሁለት አውደ ውጊያዎች ላይ በጠላት ላይ የከበባ ጥቃት በመፈጸም ጦር መሳሪያ በመማረክ ጭምር የወረዳ ከተማን በመቆጣጠር ጠላትን በመደምሰስ ድል ማድረግ ችሏል። የመጀመሪያው የአማራ ፋኖ በጎጃም የአራተኛ ጃዊ መተከል ክፍለ ጦር የጃዊ ወረዳ ዋና ከተማ የሆነችውን ፈንድቃ ከተማን በጠዋት በጀመረው አውደ ውጊያ ጠላትን በከበባ በመደምሰስ በርከት ያለ ቁጥር ያለው የአረመኔው አገዛዝ ሰራዊትን በመደምሰስ እና ሙትና ቁስለኛ በማድረግ ፈንድቃ የተባለችውን የወረዳውን ዋና ከተማ መቆጣጠር ችሏል። ይህ አውደ ውጊያ እንግዲህ ቀጠናው ጃዊ የሚባለው ቀጠና እና የመተከል ቀጠና የመልካ ፖለቲካ ትርጉም ያለው በመሆኑና adjacent አካባቢ በመሆኑ እዚያ መሽጎ የነበረው ጠላት በመመታቱ ምክንያት አካባቢው በርከት ያለ ጂኦፖለቲካዊ ጥቅም የሚሰጥ ነጻ አካባቢ ሆኖ ይገኛል። ሁለተኛው እንግዲህ የሰባተኛ አዲስ አለማየሁ ክፍለ ጦር በዛሬው ዕለት ሁለት ቦታዎች ላይ በጠላት ላይ በከፈተው አውደ ውጊያ እንደዚሁ 20 የሚደርስ የጠላት ኃይል ሙት በማድረግ 16 የሚደርስ ቁስለኛ በማድረግ በአረመኔው አገዛዝ ሰራዊት ላይ እንደዚሁ ድምሰሳ አካሂዷል። በትናንትናው ዕለት በቀን 28 ሰኞ ማለት ነው ጀግናው ጎጃም አገው ምድር ክፍለ ጦር አሽፋ የተባለች ቦታ ላይ ባደረገው ማጥቃት ብሬን፣ ስናይፐር፣ 42 ክላሽንኮቭ መሳሪያ ሲማርክ በሺዎች የሚቆጠሩ ተተኳሽ፣ ካዘና፣ የዝናብ ልብስ፣ እግረኛ ሰራዊት ጨምሮ በመማረክ የአረመኔውን አገዛዝ ሰራዊት የድምሰሳ ስራ ሰርቷል። በአጠቃላይ ትናንትና ዛሬ የአማራ ፋኖ በጎጃም በሰራቸው ኦፕሬሽኖች በጠላት ላይ ድል ተቀዳጅቶ ሰብአዊና ቁሳዊ ኪሳራ ቀጥታ የሚገናኘው ከኛ ከውጊያ ስልታችን ጋር በተያያዘ ነው። የውጊያ ስልታችን የሽምቅ ስልት ነው የምንከተለው። በሽምቅ ስልት ውስጥ ደፈጣ፣ እንደዚሁ ራሱን የቻለ ንዑስ ሽምቅ፣ የከበባ ማጥቃት፣ እነዚህ በሽምቅ ትግል ውስጥ የሚከናወኑ የኦፕሬሽን አይነቶች ናቸው እና ወደ ገጠርም ሆነ ወደ ከተማ፣ ወደ ንዑስ መንገዶችም ሆነ ወደ ዋና ዋና መንገዶች የሚገኝ ጠላት ላይ ማጥቃት ስናደርግ ዋና ዓላማችን ያን አካባቢ ተቆጣጥሮ መቆየትና no go zone መፍጠር ሳይሆን ጠላት እዚህ አካባቢ የሰፈረውን ጠላት በመደምሰስ አንደኛ ኃይሉን ማዳከምና መበተን፣ ሁለተኛ ያለውን ሎጂስቲክና የጦር መሳሪያ መማረክን መሰረት ያደረገ የውጊያ ስልት ስለምንከተል አሁን ላይ ከተሞችን ይዘን የምንለቀው በዚያ መንገድ ነው። ስለዚህ ይሄ ጦርነት ራሳችንን በጠነከረ leadership፣ በጠነከረ ወታደራዊ ቁመና፣ በጠነከረ ሎጂስቲክ፣ በሌሎችም መደበኛ ጦርነት መክፈት የሚያስችለን ቁመና ላይ ስንገኝ በህዝባዊ ማዕበል ከፍተኛ ቁጥር ባለው ሰራዊትና በተቀናጀ ወታደራዊ የማጥቃት ስልት ሙሉ ከተሞችን በመደበኛ ጦርነት የምናስለቅቅ ይሆናል። እስከዚያው ግን እየተከተልን ያለነው የሽምቅ ስልት በመሆኑ አሁን ከተሞች ገብተን የምንወጣው ዋና መንገዶችንም ተቆጣጥረን የምንለቀው ዋና ዓላማችን ይሄ ስለሆነ ነው። እንደሚታወቀው እንግዲህ ከዚህ በፊት በሻለቆች በብርጌድ በተናጥል ነበረ ማጥቃት የምናደርገው፣ ውጊያ የምናደርገው። አሁን ደግሞ ከዚህ ከፍ ባለገ መንገድ ወታደራዊ እቅዱ ተጠናክሮ የክፍለ ጦር እቅድ እየወጣ በክፍለ ጦር ሆኖ የከበባ ድምሰሳና እንደዚሁ ቆረጣ ጠንከር ያለ አውደ ውጊያ እየተካሄደ የመካናይዝድ መሳሪያዎቻችን ጭምር በድጋፍ ሰጪነት የሚሳተፉበትና ውጤት እያመጡ ያሉበት ውጊያ እያካሄድን ያለን። ጠላትም ያው ከተሞች ላይ ብቻ ስላለ ወደዚያ በመሄድ ነበረ ውጊያ የምናደርገው። አሁን ግን የውጊያ ስልታችን ከጊዜ ወደ ጊዜ በስልት በጥራት በብቃት እየጨመረ የኃይል አቅማችንን በተመለከተ ውጊያን በክፍለ ጦር ደረጃ በተቀናጀ መንገድ የከበባ ድምሰሳ በማድረግ አልፎ አልፎም በተናጥል ሽምቅ በማድረግ ተናጠላዊ እርምጃዎችን በመውሰድ ማኔጅመንታችን አጠቃላይና ወታደራዊ ቁመና የጦር መሳሪያችን የጠነከረበት ደረጃ በመሆኑ እንደዚሁም ድጋፍ ሰጪ መካናይዝድ መሳሪያዎችን የታጠቅን በመሆኑና የመካናይዝድ ክፍል ጭምር የውጊያው ተሳታፊ ተፋላሚ በመሆኑ በእነዚህ ጠንካራ ወታደራዊ እንቅስቃሴዎቻችን ምክንያት አቅም ፈጥረን ጠላት ላይ የማያዳግም እርምጃ እየወሰድን መሆኑ ነው ትልቁ ብቃታችን። ወቅታዊ እንቅስቃሴያችን የዲፕሎማሲ ስራ በመስራት የፖለቲካ አቅማችንን በማሳደግ ህዝባዊ ውይይት በማድረግ አደረጃጀታችንን በማዘመንና በማጠናከር በመፈተሽ የኃይል ግንባታን አጽንኦት ሰጥተን በመስራት ከፍተኛ ቁጥር ያለው ሰራዊት በማሰልጠንና በማስመረቅ አርሶ አደሩን በመጠርነፍ የደጀን ጦር በማዘጋጀት በርከት ባሉ ስራዎች ተጠምደን ያለ ነው። ስምሪት ላይ ነው ያለ ነው። እንደሚታወቀው መንገዱን በተመለከተ እንግዲህ ከባህር ዳር ጀምሮ እስከ አዲስ አበባ የሚወስደውን በአዴት በሞጣ አድርጎ ዋናውን የፌዴራል አስፋልት የአረመኔው አገዛዝ ሰራዊት በመዝጋቱ ምክንያት ህዝባችን ለከፍተኛ እንግልት ተዳርጎ ነው የሚገኘው። ከዚህ በፊት ደግሞ ከመጋቢት 6 ጀምሮ እንደሚታወቀው የመካነ ሰላም መርጦ ለማርያም መንገድ እንደዚሁ በአረመኔው አገዛዝ መርጦ ለማርያም ከተማ ላይ ተዘግቶ ነው የሚገኘው። በተደጋጋሚ በሚዲያ ገልጸናል። ማህበረሰቡም ጫና ቢያደርግ እንደማይለቀቅ ጭምር በዛቻ ነው የተናገሩት። አሁን ደግሞ ከሐምሌ 6 ጀምሮ ይህንን ከባህር ዳር ወደ አዲስ አበባ በሞጣ የሚወስደው መንገድ በመዝጋቱ ምክንያት እኛ ደግሞ ለዚህ አጻፋ እንዲሆን ይህን መንገድ እስኪለቁት ድረስ እና ክፍት እስኪያደርጉት ድረስ ባህር ዳር ኮሶበር ደብረ ማርቆስ ወደ አዲስ አበባ የሚወስደውን መንገድ ከሐሙስ ነሐሴ 1 ጀምረን ዝግ ማድረጋችንን በይፋ ገልጸናል። ይህም የምናደርገው እንግዲህ ለህዝባችን ስንል የአጸፋ እርምጃ ስርዓቱ ላይ ለመውሰድ ያለመ ስለመሆኑ ገልጸናል። በአጠቃላይ በቀጠናችን ያለው ሁኔታ ሁለተኛ ዓመት የአብዮታዊ አጀማመራችን ባህላችን እያከበርን ያለንበት፣ በአጠቃላይ ከፍተኛ ቁጥር ያለው ኃይል እየገነባን leadership ኣችን እያጠናከርን ያለንበትና ቁመናችንን እየፈተሽን ያለንበት ወቅታዊ አቋም ላይ ነው። ላሹ ከኛ የወጣ ነው። ነገር ግን እኛ የእነሱን ኃይሎች ብቻ target ያደረገ ሳይሆን ባለፈው ጊዜ እናንተ በነበረን ቆይታ በጨረፍታ እንደገለጽኩልህ አገሪቱ ወደ ፍርስራሽነት እየተቀየረች ስለሆነ በመላው አገሪቱ ያሉ አካባቢዎች የሸማቂዎች መቀመጫና የጦር base ኦች የሆኑ ስለሆነ አብይ አህመድ ሀገሪቱን መቆጣጠር የማይችልበት ደረጃ ስለደረሰ እኛ ደግሞ የምንታገለው አማራን ብቻ ሳይሆን ኢትዮጵያንና ኢትዮጵያውያንን ጭምር save ለማድረግ ለመጠበቅ ስለሆነ አገሪቱ አይናችን እያየ ከመበተኗ በፊት አንደኛ በአማራው የህልውና ትግልና በፋኖ የእንቅስቃሴና leadership ላይ የሚያምን፣ ሁለተኛ በኢትዮጵያ አለመበተን ወይም በኢትዮጵያ የጠነከረ አንድነት በትናንት ገናና ታሪኳ የሚያምን፣ ወደፊት አብይ አህመድን ከጣለን በኋላ ለምንመሰረተው መንግስት የበኩሌን አዎንታዊ አስተዋጽኦ አበረክታለሁ የሚል ኃይል ሁሉ ከኛ ጎን ተሰልፎ ከኛ ጋር ሆኖ አብይ አህመድን በመፋለም ሂደት ከኛ ጋር ተስማምቶ አብሮ መቀጠል ይችላል የሚል መግለጫ አውጥተናል። አሁንም አቋማችን የጸና ነው። በዚህ በኩል አገሪቱ እንድትፈርስ አንፈልግም። ኢትዮጵያውያን እንዲበደሉ፣ ኢትዮጵያውያን ድሃ እንዲሆኑ፣ እንዲገደሉ፣ እንዲሳደዱ፣ ኢትዮጵያውያን ሰሞኑን እንዳየኸው በበረሃ እንዲቀሩ፣ በውቅያኖስ እንዲያልቁ አንፈልግም። አማራውን ብቻ ሳይሆን ኢትዮጵያውያንን ጭምር save የሚያደርግ መንግስት የመገንባት ህልም ይዘን የተነሳ ነውና እዚህ ላይ መተባበር የሚፈልግ፣ አብይ አህመድ መውደቅ ላይ እኔም አለሁ ሊል የሚችል ማንኛውም ቡድን የሚሆን ግለሰብ ካለ ተቀብለን ለማስተናገድ ከኛ ጋር ለመቀጠል ዝግጁ መሆኑን ጭምር ዛሬም ማረጋገጥ እንፈልጋለን። ሁሉም ቢዋሩት ሆድ ባዶ ይቀራል እንዳይሆን ነገሩ አሁን ከሌሎች የፋኖ ኃይሎች ጋር አንድ ድርጅት ስለመፍጠር ስለሚባለው እሳቤ ትግሉ የሚጠይቀው ዘመን የዋጀው የህዝባችን መሰረታዊ ፍላጎትና ጥያቄ ዋጋ የተከፈለበት ነገር እንደመሆኑና ከግምት ውስጥ መግባቱን ያለበት ጉዳይ መሆኑን አጽንኦት ሰጥተን ነው እኛ የምንከታተለው። ለዚህም ባለፉት 2 ዓመታት ሁሉም እንደሚያውቀው በግንባር ቀደምትነት ማንኛውንም አይነት ዋጋ ከፍለን መስዋዕትነት ከፍለን አንድ አማራዊ ድርጅት ለማዋለድ ከፍተኛ ጥረት አድርገናል። ነገር ግን ይሄ ድርጅት ጊዜ የሚዋጀው፣ ጊዜ የሚፈተው፣ ዘመን ሲደርስ ራሱ ጊዜው ሲደርስ የሚፈተው እንቆቅልሽ ስለተፈጠረ እዚያ ላይ አሁን ለጊዜው የአማራ ፋኖ በጎጃም የሚለውን ድርጅታችንን ከነ መነሻው፣ ከነ stand ኡ፣ ከነ ዓላማው፣ ከነ ፖለቲካ ፕሮግራሙ፣ ከነ ድርጅታዊ መዋቅሩ ይዘን ለማስቀጠል አሁን ላይ እየተንቀሳቀስን ስለሆነ ከሌሎች የአማራ ኃይሎች ጋር አንድ ለመሆን የውዴታ ሳይሆን የግዴታ ስለሚሆንብን እሱ ላይም ከፍተኛ ጥረት ለማድረግ አሁንም ዝግጁ ነን። ነገር ግን ዋናው ቁልፉ መልእክት ምንድን ነው? እዚህ ጋር ጊዜ የሚፈተው ጉዳይ ስላለ እሱን መጠበቅና መታገስ ያስፈልጋል የሚል ድምዳሜ ላይ መድረስ ነው ያለ ቅዱስ ሀሳብ ነው። ይሄ ቅዱስ ሀሳብ ከአማራው ያለፈ መላው ኢትዮጵያውያንን አዎንታዊ በሆነ የፖለቲካ እይታ በአዲስ ኢትዮጵያውያንን በሚያካትት፣ በሚያቅፍ፣ ብሔራዊ ጥቅምን በሚያስከብር መንገድ አዲስ አስተሳሰብ ይዘን ስለመጣን መላው ኢትዮጵያዊ በተናጥልም በቡድንም ሆኖ የትኛውም አካባቢ፣ የትኛውም የሃይማኖት ተከታይ፣ የትኛውም የብሔር ተወካይና ብሔር አባል የሆነ ሁሉ ይህን የእኛን የያዝነውን ሀገር የማዳን ህዝብ የመታደግ ቅዱስ ሀሳብ ተቀብሎ በጎን በቻለው መንገድ ሁሉ ትግል አድርጎ አብይ አህመድን በፍጥነት ሀገሪቱን ከማፍረሱ በፊት መታደጉ ማስወገዱ ጠቃሚ ነው ብዬ አስባለሁ። እና አሁን አብይ አህመድ ስብሰባም አደረገ፣ መግለጫም ሰጠ፣ የትም ተንቀሳቀሰ የት፣ ዞሮ ዞሮ እሱ miracle ከሚለው ቃል ውጭ የሚያውቀው ነገር ስለሌለ ተልእኮውም ሀገር የማፍረስ ስራውም እንደዚሁ ህዝብ የመበተን የማሳደድ ስለሆነ ሀገሪቱን ጨርሶ ከናካቴው ከመበተኑ በፊት እኛ የያዝነውን ቅዱስ ሀሳብ ተቀብሎ accept አድርጎ የቻሉትን ሁሉ ጠጠር ወርውረው መላው ኢትዮጵያውያን እንዲሳተፉ ነው ጥሪ የምናስተላልፈው።